የፕሮግራማችን ተከታታዮች፣ ይህ የመዳን ቀን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። እንደምን ከርማችኋል? ዛሬ ደግሞ ካለፈው ሳምንት የሚቀጥለውን የፓስተር ዳንኤል አለማየሁን ተከታዩን ክፍል ይዘንላችሁ ቀርበናል። እስከ መጨረሻው እንድትከታተሉ በእግዚአብሔር ፍቅር እንጠይቃችኋለን። ጌታ ይባርካችሁ።
ከዛ ጸለይን፣ እንደተፈወሱ እና አንድ ነገር እንደተፈጠረ የሚመሰክሩት የሰዎቸውን ግን ቆዩ፣ መሰክራለሁ ሲሉ ቆዩ። ውጤቱን ሂዱና አይተው የምስጋና ቀን አለ። ከኮንፈረንሱ በኋላ የምስክርነት ቀን አለ። ሲሄዱ በማግስቱ ለአንድ ሳምንት የምስጋና ፕሮግራም አለን። ስለ ኮንፈረንሱ፣ ስለ ዳኑት ነፍሳት እናመሰግናለን እና በትልቅ ፌስታል እጢውን ነው ይዘውት የመጡት። አሁን አክሊል አበበ የሚባል ወንድማችን ከኛ ጋር የሚያገለግል ድሮ የፊዚክስ አስተማሪ ነበረ። ከዛ እንግዲህ ጌታን መስክረን የጌታ በእኛ የሚሰራውን አይቶ ጊታር መጫወት ይወዳል። አንድ የጽዋ ማህበር ላይ ጋብዘነው ነው ተጫወት በግድ ብለነው በግድ ያን ገና ጌታም በጌታም ምንም ጠራ ነው ደስና በቃ ተጫወት አልነው። ጊታር ይዞ እያመለከ በዛችው ቀረ። ህይወቱ ተለወጠ፣ አገልጋይ ሆነ። በቤተ ክርስቲያን አመራር ውስጥ አብሮን ከሚመሩት ሰዎች ውስጥ አንዱ ሆነ እና ያን ቀን ፕሮግራሙን የሚመራው እሱ ነበረ እና አሁን አንደኛው ልጅ ደርቤ ጸጋ ወደ ጌታ ሄዷል። ሁለቱ ፌስታሉን ይዘው እኔ ስገባ እነሱ በደስታ ይሰክራሉ። ይኸውልህ ዳን፣ የትናንቷ ሴትዮ የለም ሂዱ ወጣ፣ ይሽ እንደ ልጅ ወጣ ያለ ኦፕሬሽን። ትልቅ እኮ ነው። በፌስታል ነው ይዞት ሆዳቸው normal ቦታ።
እግዚአብሔር ይመስገን።
ሄዱ ሐኪም ጋር። አሁን ጊዜ እንዳሁኑ scan ምናምን የለም፣ በእንትን ነው ኤክስሬይ ምናምን ነው የሚያቸው ይመስለኛል። CT scan ምናምን የለም ያን ጊዜ እና እንዳሁኑ ቴክኖሎጂ አላደገም። ግን I think X-ray እና ሌላም ምርመራ አድርጎ እጢው ቦታ እንደሌለ፣ ከዛ በኋላ ምንም አይነት ህመሙ እንደሌላቸው አውቃለሁ። እና ሌላም እንግዲህ እውር እዚህ አዲስ አበባ ዘነበ ወርቅ አዳራሽ ውስጥ በጣም ትልቅ ኮንፈረንስ አደረግን፣ የተሃድሶ ኮንፈረንስ። እና አይኗን አወራት፣ ሰይጣን ነው እሷ የምትለው፣ አይኗን አወራት። ለብዙ ወራት እውር ነበረች። በምሪት ነው የመጣችው ተመርታ። ሐኪም ቤት ሄዳ ምንም ሊያውቁት አልቻሉም። ያልተደረገ treatment የለም፣ ያልወሰዷት ቦታ የለም። ዘመዶቿ በግድ ጠንቋይ ቤት ወስደዋታል፣ ዛር ቤት ወስደዋታል፣ ጸበል ቤት ወስደዋታል። በፍጹም አይኗ እውር ነው እና ተመርታ መጣች። እዛ ዘነበ ወርቅ አዳራሽ ላይ ህዝብ በቆመበት እጃችንን ጭነን ጸለይን። አጋንንቱ ወጣ፣ አይነ ብርሃኗ ተመለሰ፣ ጌታን አከበረች። ህዝቡም በእሷ ምክንያት ወደ ጌታ ብዙ መጣ። ወንጂ ስቴዲየም ላይ ብዙ ድንቅና ታምራት አይቻለሁ። ግን እስካሁን የሚያስቀኝ የሚያስገርመኝም እንግዲህ ያው ስንጀምር ከዩኒቨርሲቲና ከኮሌጅ የወጣን ልጆች ነን። ስንጀምረው የሰራተኛው ማህበር ተብሎ ነው እና አንዳንዶቹ አብረውን ከኛ ጋር graduate ያረጉ ወይም በስራ ዓለም ያሉ ለመንፈሳዊ ነገር ቅርብ አይደሉም። በአእምሮ ነው የሚያስቡት። መንፈሳዊ ነገር ደግሞ ለፍጥረታዊ ሰው ሞኝነት ነው፣ በመንፈስ ስለሚመረመር ነው የሚለው። አንደኛ ቆሮንቶስ ምዕራፍ 2 ላይ ለዚህ ዓለም ጥበበኛ ሰዎች የእግዚአብሔር ነገር ሞኝነት ነው። ለምን? በአእምሮ calculation ሊያመጡት ይፈልግ። እንደዚህ አይነት ጓደኞች ነበሩኝ፣ በአእምሯቸው smart ይሆኑ እና እንደምንም ጋብዘነው እዛ ኮንፈረንስ ላይ መጥቷል። ወንጂ ስቴዲየም ውስጥ ኮንፈረንስ እያደረግ crusade እያደረግ ጾመናል፣ ጸልየናል፣ ለነፍሳት ጮኸናል፣ የእግዚአብሔርን ምሕረት ጠይቀናል፣ ለከተማዋ ንስሐ ገብተናል። የእግዚአብሔርን ኃይል በደንብ በቃ በመንፈስ ለመመራት እሱ የሚለንን ብቻ ለማድረግ መንፈሳዊ ልምምድ ያስፈልግሻል። እግዚአብሔር አለማምዶና በደንብ train አድርጎናል እንግዲህ ከልጅነት እና እዛ ቦታ ላይ እንደዛ ሁሉ አድርገን ኃይለኛ የሌለ ዶፍ ዝናብ መጣ። ዶፍ ለቀቀው።
ድንኳን ነበረ?
No, no, no፣ ስቴዲየም ውስጥ እኮ ነው።
ስቴዲየም፣ okay።
Open air ነው፣ ወንጂ ስቴዲየም ነው። ስንት ጊዜ የተለፋበት ኮንፈረንስ ደግሞ ስንት ስደት የተቀበልንበት አይደረግም ኮንፈረንስ አይፈቅዱም። በቤተ ክህነት ምክንያት፣ በህዝቡ ተቃውሞ ምክንያት ዱላ አለ፣ ጩቤ አለ፣ አይፈቀድልንም። አንዱ ባለስልጣን ምናልባት የኦርቶዶክስ ደጋፊ ከሆነ በአመራር አያየውም፣ በሃይማኖት ነው የሚያየውና የራሱ ሃይማኖትን ደጋፊ ስለሚሆን እንዳሁኑ አይደለም ያን ጊዜ። አሁን በመመሪያ ነው። ያን ጊዜ ግን ሊቀመንበሩ ኦርቶዶክስ ከሆነ ጴንጤ ማየት አይፈልግም እንጂ መመሪያ አያነብም። ስለዚህ ያን ሁሉ አልፈን ነው crusade ያደረግነው። እዛ ላይ ወጪ አለ። ከዛ ላይ ከናዝሬትም ከወንጂ ሸዋም ከተለያየ ቦታ በባስ ወደ 20 30 ባስ እየተዘመረ ስቴዲየሙ ሞልቶ ያን ሁሉ አድርገሽ ኃይለኛ ዶፍ ዝናብ ሲመጣ የእግዚአብሔር ነው ማለት የምንችልበት ሰዓት አይደለም። በቃ ከነፍሳት ጥማት እና ህዝቡ ሲሮጥ ልክ የእግዚአብሔር መንፈስ ልክ ለሰው ለልብሽ ለመንፈስሽ እንደሚናገረው ህዝቡ እንዳይሮጥ ያለበት እንዲቀመጥና ዝናቡን እንዳዝ ልክ ኤልያስ ሰማያትን እንዳዘዘ እንዳዝ ውስጥ ይሄ ቃል ልክ በጆሮሽ ውስጥ ድምፅ እንደሚገባ ወደ ነፍስሽ ውስጥ ነው የሚገባ። የእግዚአብሔር ድምፅ ወደ አጥንቶችሽ ውስጥ ነው የሚገባ። የሰው ቃል በጆሮ ነው የሚገባ።
ልክ ነው።
የእግዚአብሔር ግን ውስጥሽ ውስጥ በደንብ ሴሎችሽ ውስጥ ሁሉ ይገባል። በቃ እንደሱ ነው እግዚአብሔር ድምፁን የለመድኩ እና ይሄ ዝናብ ከእግዚአብሔር አይደለም፣ አሁን በእግዚአብሔር ቃል በክርስቶስ ኢየሱስ ስም ይቆማል ስል ጨመረ። እንደውም ዝናብ አይደንቅሽም? ሰይጣን እኮ ነው አውቆ እንደናውቀው እንደዛ በማይክራፎን እየተናገርኩ ዝናቡ ሲጨምር ያ እነዛ የሚቀልዱት እንደውም በአእምሯቸው የሚያስቡት እየሳቁ ነው የሮጡት። እኔ ብቻዬን የቀረሁት፣ የተወሰነ ሰው ነው የቀረው በእምነት የበረታ። ስለዚህ በማይኩ አሁንም ይዤ ይሄ ዝናብ ይቆማል፣ አሁኑኑ እንዳውም ሰማያት እናዛለን፣ እናቆመዋለን፣ የሰይጣን ስራ ነው፣ አሁን ታያላችሁ በአይን ቅጽበት ብዬ ጀመርኩ። በጌታ በኢየሱስ ክርስቶስ ስም አንተ ዝናብ፣ ይችን ቃል ካፌ ተናግሬ ሳልጨርስ ጸጥ በል። ልክ light on and off እንደምታደርግ ነጠብጣብ እኮ የለም፣ ጸጥ ነው ያለው። ልክ ይሄ ያ ሁሉ ነገር አልፎ በድንገት ያ ፀሐዩ ብርሃኑም እኩል light on and off እንደምታደርጊው switch አይነት ይሄ አይነት አቋቋም እንኳ አለ።
የሚገርም ነው።
ድንገት ጸጥ ነው ያለው። ያን ጊዜ እነዛ በአእምሯቸው የጌታ ነገር የማይገባቸው፣ መንፈሳዊ ነገር የማይገባቸው ሰዎች እጃቸውን ለጌታ ሰጡ።
እግዚአብሔር ይመስገን።
ያን ተአምር ብቻ አይተው ኧረ ሰማይን የሚያዙ ዝናብ የሚያስቆሙ ወጣቶች መጥተዋል። ደግሞ በደንብ አየሽ modern ነን። ዝም ብለን እንደ ቤተ ክህነት የቄስ አለባበስ አይደለም የለበስነው፣ ወጣቶች ነን። ከረባት አስረን ነው እና ለወጣቱም የሚመች አይነት ነው ለኛ እና እንደዚህ አይነት ተአምር አውቃለሁ።
የሚገርም ነው።
ሌላው ናዝሬት ውስጥ አንድ ከሀዲዷ በላይ እኔ እዛ ተከራይቼ እኖር ነበር። አሁን የጸሎት ህብረት መሪው ሰይፉ ይባላል። አሁንም ናዝሬት ውስጥ የጸሎት ህብረት አገልጋይ ነው እና እሱ እኛ መስሪያ ቤት ይሰራ ነበር። ከመስሪያ ቤት ጨርሰን ወደ እኔ ቤት ሄድን። ከዛ እንግዲህ እቃችንን አስቀምጠን ቀጥታ ወደ አገልግሎት ነው የምንሄደው። ትርፍ ሰዓት የሚባል ነገር፣ እረፍት የሚባል ነገር። እቤት ስገባ ደስ የማይል ግቢው ውስጥ መንፈስ sense አደረኩ። መናፍስትን መለየት እግዚአብሔር ቀስ በቀስ አለማምዶን ነበርና ገባኝ። There is something wrong spirit፣ የአጋንንት አሰራር እዛ ግቢ ውስጥ፣ እዛ ቤት ውስጥ፣ ብቻ እዛ አካባቢ እንዳለ በመንፈስ ተረዳሁ እና ሰይፉ አልኩት፣ I don't know something፣ ምን እንደሆነ ባላቅም ከባድ የሰይጣን አሰራር እዚህ ግቢ ውስጥ አለ፣ በዚህ ግቢ ውስጥ የሚሰራ ስራ አለና እቃችንን ቁጭ አድርገናል። Bag ኤን ቁጭ አድርጌያለሁ፣ ሳምሶናይቴን ቁጭ አድርጌያለሁ። እንጸልይ አልኩት። ቤቱን የኔም ቤት ዘጋ ነውና ያከራዩን ሰዎች ሳሎኑ በዛኛው side ነው፣ የእነሱ ግቢ ነው። እነሱ አንዱን ክፍል ነው እኛ የተከራየው። ጮክ ብለን በጌታ በኢየሱስ ክርስቶስ ስም ሰይጣን ስራ ሁሉ ይፍረስ፣ ኃይል ሁሉ የታሰረ፣ እዚህ ግቢ የምትሰራው በሙሉ አሁን ስራ የፈረሰ ነው። ያንዳንዱን አሰራርህን፣ ምሽግህን፣ እቃ እንኳን ሳይቀር እንሰብረዋለን ስንል ገንቦ አየሽ፣ ለካ ለዛር ድቢ እየተመታ፣ ጫት እየተቃመ፣ ቡና እየቆረጠሙ እዛኛው የነዛ ያከራዩን ሰዎች በድብቅ በዓሉ የሚወርድበት፣ ዛሩ የሚወርድበት ቀን ነው። እኛ አናቅም። ምክንያቱም ምንም የምናውቀው ነገር የለንም። ከስራ ነው የመጣ ነው። ለካ አምልከው አምልከው ዛሩ የሚወርድባት ሰዓት ነቻች። ገብቶናል። ብቻ ግቢው ስትገቢ you just felt something wrong spirit እንዳለ። ደግሞ ያንን ገና ልጅ ሆነን በመንፈስ መናፍስት መለየት አለማምዶናል ብዬሻለሁ። የሚገርምሽ ጠላው ከነ ገንቦ ይላል፣ ጀበናው ይላል፣ ይፈነዳል። በቃ የተቀዱበት ሲኒው ይሄ ረከቦቱ ምናምን እነሱ ጋር እኛ church ወደ ጌታ የመጣች እዛ ግቢ የመሰከርንላት የእነሱ ልጅ ትልቋ ልጅ አለች። ስደት እያወገዟት እየደበደቧት እንዳትሄጂ እዛ፣ ምክንያቱም እነሱ ዛር ነው የሚያመልኩት፣ እሷ ጌታን አውቃለች። ሮጣ እኛ ጮክ ብለን እንጸልይ ትሰማለች እና ሮጣ በሩን አንኳኩታ ትነግረናለች። እናንተ ቀጥሉ እንደዚህ ስትሉ ከዛ እንትኑ እኮ ነው ስለፈነዳ ጠላው በቤቱ ውስጥ ፈሶ በእኛ በር በስር ይመጣል።
ይፈሳል።
ከዛ የመጨረሻው ሰው አይደለም ሊጠነቁል የመጣው እንዴት አድርጎ ይቁም። ያ ባለዛሩ እሳት ነው የወረደበት። በሱ ላይ ያለው መንፈስ ሲመታ ሲቃጠል አያስተርፈውም። እየሮጠ ከነ ጫቱ ከነምኑ ግቢውን ለቆ ሁለተኛ እዛ ግቢ እንዳይገባ ነው ያ ድንቅናታ።
የሚገርም ነው።
ከዛችን ቀን ጀምሮ ልክ እኛ ጸሎት ጨርሰን ያ ሁሉ ሆና እናትየዋ ደንግጣለች። በሩን ስንከፍት እግራችን ላይ መታ ወደቀች። ማሩኝ በቃ እኛን የምታውቀን ወጣት ሆነን ህፃናት ልጅ ነን።
የሚገርም ነው።
ከዛሩ የሚበልጥ ስራ ስንሰራ ስታይ እናንተ ጋር ያለው አምላክ ትልቅ ነው ብላ ተንበረከከች።
የሚገርም ነው። አዎ፣ እግዚአብሔር ይመስገን።
እና እንደዚህ አይነት ምልክቶች ድንቆች አይቻለሁ። ብዙ ምልክቶች አይቻለሁ። እንግዲህ ጊዜም የለም እንተርከው። በእነዚህ 20 ዓመት ውስጥ በየቀኑ አገልግሎት ውስጥ መቼም አንድ ድንቅ አንድ ተአምር ሳይደረግ አይውልም እና ለጊዜው ግን ይሄ የሚበቃ ይመስለኛል። አስቱ።
አዎ፣ እግዚአብሔር የተመሰገነ ይሁን።
አሜን።
ብዙ ብትነግረን ደስ ይለን ነበረ። ከጊዜ አንጻር ነው ትንሽ ቶሎ ቶሎ የምንፈጥነው እና ፓስተር፣ ለምሳሌ አሁን አንተ በአገልግሎት ውስጥ ብዙ ልምድ አለ ነበረ፣ አሁንም ያው እያገለገልክ ነው እና አንድ ሰው በምን አይነት መንገድ ነው እግዚአብሔርን ወደ ማወቅ፣ ወደ ትክክለኛው እግዚአብሔርን ወደ ማወቅ የሚመጣበት መንገድ? እስኪ ስለሱ ትንሽ ብትነግረን።
በጣም ትልቅ ጥያቄ ነው። ደግሞ ይሄ ነው መሰረታዊ ጥያቄ። አሁን ከተናገርናቸው ሁሉ ይሄኛው ይሄ አንኳሩ ይመስለኝ በዚህም ፕሮግራም መቼም ሰው በራሱ በስጋና በደሙ እግዚአብሔርን አያውቅም። ማንም ሰው ስጋና ደም የለበሰ ሰው እግዚአብሔርን በራሱ በዚህ በስጋና በደም talent፣ በዚህ በስጋና በደም እውቀትና ልምምድ፣ natural brain ነው የማወራልሽ። ስጋና ደም ስል የሰው ተፈጥሯዊ እውቀት አለ፣ ጥልቅ እውቀት አለ፣ የአእምሯችን ስፋት አለ፣ የአእምሯችን ልምድ አለ። በዚህ natural ኣዊ በሆነ ተፈጥሯዊ በሆነ ፈጣሪን ሰው ሊያውቅ አይችልም። መንፈሳዊ ዓለም ከዚህ dimension ውጭ ነው። እግዚአብሔር ከዚህ የረቀቀ የመጠቀ የጠለቀ በጣም ምጡቅ የሆነ ሕያው አምላክ ነው።
አሜን።
ቃላት አይገልጸው። የከበረ አምላክ ነው። ሰማያት አይዙትም፣ ምድር አትይዘውም። ሰማያት ዙፋኑ ናት፣ ምድር የእግሩ መረገጫ። አሕዛብ በገንቦ ውስጥ እንዳሉ ጠብታ፣ ተራሮቹ በሚዛን ላይ ናቸው፣ ውኆቹም በእፍኙ ይሰፍራል ሲል ምን ያህል እግዚአብሔር ከኛ አእምሮ በላይ። ለዚህ ነው ዳዊት እግዚአብሔር ትልቅ ነው። እንደውም ሌሎቹ ነቢያት እግዚአብሔር ትልቅ ነው እኛ ማናቀውም። ጳውሎስም ክርስቶስን ገና እንደማያውቅ እግዚአብሔርን ገና እንደማያውቁት። ስለዚህ እግዚአብሔር በሰው ተፈጥሯዊ በአእምሮ ስፋት ወይም እውቀት ወይም ምርምር ወይም በስጋና በደም dimension ወይም ልክ አይገኝም፣ አይታወቅም።
አሜን። Yes.
So እግዚአብሔር ይሄንን ባህሪ ስላለው የማይታወቅ ረቂቅ ባህሪ ስለሆነ ከኛም ተፈጥሮ በላይ ውጭ ስለሆነ ከኛም ልክ በላይ ስለሆነ ራሱን የሚገልጠው እግዚአብሔር ብቻ።
አሜን።
ጌታችን ኢየሱስ ክርስቶስ ወልድ ማን እንደሆነ አብ ሊገልጥለት ካልወደደ በቀር ማንም አያውቅም ነው ያላቸው። ማንም። ይሄ ጥቅስ አይደለም፣ principle ነው። የእግዚአብሔር እውቀት ነው፣ እውነት ነው። ትልቅ መለኮታዊ እውነት ነው።
አብ ማን እንደሆነ ወልድ ሊገለጥለት ካልወደደ በቀር አብን የሚያውቅ የለም። አስቢው፣ እኛ ኢምንት ነን፣ በጣም insignificant ነው ሰው። ሳይንስ ያ ሁሉ የመጠቀም ቢመስልሽ በእግዚአብሔር ትልቅነት፣ በእግዚአብሔር እውቀት ባህሪ ልክ ሳይንስ ቀርቶ የእግዚአብሔር የእጁ ስራዎች፣ ይሄ mega giant universe ኡ፣ ይሄ ጋላክሲው ትልልቁ ገና ሳይንስ አእምሮውን የሚያዞረው ነገር በእግዚአብሔር ፊት ኢምንት እኮ ነው፣ ኢምንት ነው፣ insignificant፣ እንኳንስ የሰው ምርምር። ስለዚህ ይሄን ፕሮግራም ሲያዳምጡ ምሁራንም አዋቂዎችም እንደው በዚህ መንገድ ነው እግዚአብሔር ይገኛል ብለው እንደ አንድ ፊዚክስ፣ እንደ አንድ ላቦራቶሪ፣ እንደዛ አይደለም። እግዚአብሔር በጣም ከምንመራመርበት ፕላኔትም universe ም ጋላክሲም ምጡቅ ነው እግዚአብሔር፣ አንደርስበትም። ስለዚህ እግዚአብሔር ራሱን የሚገልጥ አምላክ በባህሪው ራሱን ገልጦ ነው የታወቀው። በልዩ ልዩ መንገድ እግዚአብሔር ራሱን ገልጦ በድምፅ ተገልጧል። እግዚአብሔር ተራራ እስኪንቀጠቀጥ፣ የሰው ጆሮ እስከሚያቅተው፣ የሰው ስጋ እስከሚያቅታቸው እስራኤል ድምፁን ሰምተዋል። እግዚአብሔር ራሱ ከዛኛው ዓለም በሱ ዓለም የሚኖሩ መላእክትን ልኮ መንፈሳዊ ዓለም ውስጥ ያሉ እዚህ ፕላኔት ላይ የማይኖሩ የእግዚአብሔር ቅዱሳን መላእክት መጥተው የእግዚአብሔርን ድምፅ፣ የእግዚአብሔርን ስራ፣ የእግዚአብሔርን ተአምር ሰርተው እግዚአብሔር መኖሩን መስክረዋል። መንፈስ ቅዱስ በሰዎች ላይ ኃይሉን ያሳድርና በእነሱ አቅም የማይሰራ፣ በሰው ችሎታ ያልተለመደ መለኮታዊ ተአምር ሰርቶ እግዚአብሔር ራሱን ይገልጣል። እንደገና ራእይ ይታያል። እግዚአብሔር ራእይ ልክ ፊልም እንደምታየው አንቺ ዓይንሽን ከፍቶ እግዚአብሔር ይናገራል። እግዚአብሔር እንግዲህ እግዚአብሔር በአንድም በብዙ መንገድ ራሱን ይገልጣል። ስለዚህ እግዚአብሔርን እንዴት እናውቀዋለን? መጀመሪያ እግዚአብሔር ራሱን የገለጠበት ባህሪ አለው፣ እንዲታወቅበት የፈለገው። ስለዚህ እነዚህ እግዚአብሔር ራሱን የገለጠባቸው፣ ለሰው ልጆች ራሱን ያስተዋወቀበት፣ ከአዳም የመጀመሪያው ፍጡር ክርስቶስ ከሚመጣበት እስከ መጨረሻው ድረስ ሰው የሆነ ሁሉ ፈጣሪውን እንዲያውቅ እግዚአብሔር gap አልሰጠም። ራሱን ያለ ምስክር አልተወም ነው የሚለው እግዚአብሔር። ሁል ጊዜ የሚናገር አምላክ ነው። የተሰወረ ቢመስልሽ ግልጥ ነው። የእጁ ስራዎች ይናገሩታል። ምክንያቱም universe purpose ካለው የሰው ልጅ የተፈጥሮ biological ይሄ neurological እንቅስቃሴያችን፣ body chemistry ያችን፣ metabolic activity ያችን፣ organ ኣችን፣ body system ኣችን በዑደት በዓላማ እኮ ነው የሚንቀሳቀሰው። ልክ አንድ ፋብሪካ ሞተር ገጥመሽለት አጽጂ ምናምኑ ልክ ደንበኛ የሰው አእምሮ ፈጥሮ አንድ ፋብሪካ እንደሚሰራው ከዛ በላይ እኮ ዑደት ያለው ተፈጥሮ ነው ያለ። ኩላሊት በዓላማ ነው የሚሰራው፣ ጉበት በዓላማ ነው የሚሰራው፣ ጨጓራ በዓላማ ነው የሚሰራው፣ አይን በዓላማ ነው የሚሰራው፣ ጆሮ አለ፣ አእምሮ አለ፣ የሰውነት ዑደት አለ፣ አስተሳሰብ አለ፣ ድምፅን ማወቅ አለ፣ ሰውን መለየት አለ፣ ቀንን መለየት። ይሄ ሁሉ በጣም complicated ነው ሰው። ይሄ ሁሉ ሌላውም ዓለም በዓላማ የሚሰራ ከሆነ ሰሪ አለው ማለት ነው። በዘፈቀደ አይደለም እየተሰራ። ስለዚህ እግዚአብሔር በእጁም ስራ ይታወቃል። እንደ መዝሙር 17 በቅንፍ 10 የእጆች ስራዎች እግዚአብሔር መኖሪያ ናት። ከዛ በላይ ግን እነዚህ እግዚአብሔር ራሱን ለሰው ልጆች የገለጠበት ዋናው ትልቁ መሳሪያ ቃለ እግዚአብሔር ነው። የእግዚአብሔር ቃል ይባላል።
አሜን።
እግዚአብሔር የሰራው ተአምር፣ እግዚአብሔር የተገለጠባቸው ሰዎች፣ እግዚአብሔር ድንቅ የሰራባቸው፣ እግዚአብሔርን ተልከው ወደዚህ የመጡት መላእክት፣ እነዚህ ሁሉ ስራዎች የሚጠቀልል መጽሐፍ ቅዱስ አለ። ያ ቅዱስ መጽሐፍ ቀጥታ ከእግዚአብሔር ዓላማ ልክ አንድ ሰው manual እንደሚሰጥሽ፣ አንድ ዕቃ ተሰርቶ ያለ manual አይት ከእንደ manual ኡ ነው። ስለዚህ እግዚአብሔርን ሰው ሰርቶ ዝም ብሎ አልለቀቀም፣ manual ሰጠው።
አሜን።
ራሱን እንዲያውቅ፣ ፈጣሪውን እንዲያውቅ፣ ለምን በዚህ ምድር እንደሚኖር፣ ከሞት በኋላ ወዴት እንደሚሄድ፣ ሞትም ለምን እንደምንሞት፣ ክፉ ከየት እንደመጣ፣ ደጉ ከየት እንደመጣ፣ ግን ምርጫው የኛ እንደሆነ፣ ለዛም አቅም ስለሌለን ጸጋ የሚባል ነገር፣ የእግዚአብሔር ምሕረት፣ የእግዚአብሔር መንፈስሽን ማነሳሳት፣ ልቦናሽን መቀስቀስ፣ በተለያየ መንገድ እግዚአብሔር ራሱን ላንቺ እንዲገልጥ ለእያንዳንዱ ፍጡር የሚሄድባቸው መንገዶች አሉ። ስለዚህ ትልቁ objective ቅዱስ መጽሐፍ የእግዚአብሔር manual ነው።
አሜን።
እግዚአብሔርን ለማወቅ የተገለጠ ባህሪውን ለማወቅ። ያልተገለጠው ባህሪው ብዙ አለው እግዚአብሔር ገና ሰው የማይደርስበት። ምክንያቱም ጳውሎስ አሁን በድንግዝግዝ እናያለን፣ አሁን ምንም ገና እንደማናቅ ነን። ክርስቶስ በሚገለጥበት እኛ ወደ ዘለዓለማዊው እግዚአብሔር ወዳዘጋጀልን ቦታ ስንሄድ በእሱ ስንወረስ ያን ጊዜ ሁሉን ነገር እናውቃለን ብሏል። አሁን ግን በብልጭታ ነው ብሏል። እንግዲህ ያልተገለጠ የእግዚአብሔር ባህሪ አለ የማይጨረስ፣ ግን እግዚአብሔር የገለጠው ማወቅ የሚገባን ምን ያህል እግዚአብሔር ባህሪው ምን እንደሆነ፣ ምን አይነት አምላክ እንደሆነ፣ ምን እንደማይወድ፣ ምን እንደሚወድ፣ ሐሳቡ ምን እንደሆነ፣ የዘላለም ሐሳቡ plan ኑ፣ even long term plan ኑ መጽሐፍ ቅዱስ ላይ አለ። ዓለምን ሁሉ በክርስቶስ መጠቅለል ነው objective እያለ ወደ እሱስ እንዴት እንድረስ ታዲያ? ይሄ የማይዳሰሰው አምላክስ እንዴት እንወቅ? ይሄ ረቂቅ የሆነ መንፈስ የሆነውን አምላክ እንዴት ነው? Okay፣ እግዚአብሔርን ያየ አንድስ እንኳን የለም። ማንም ሊቀርበው በማይችል የሚያስደንቅ ብርሃንና እሳት ውስጥ ነው የሚኖረው። ስለዚህ አንድ ልጁ እሱ ተረከው። የማይታየው እግዚአብሔር ምሳሌ ሆኖ በሚታይ ስጋ ተገልጦ ራሱ እግዚአብሔር ባህሪው በሙላት የመለኮት ሙላት ሁሉ በስጋው ተገልጦ ይኖራል ነው የሚለው ክርስቶስ። ለአብ ያለው ሁሉ ለእርሱ ነው። አብን በሙላት በራሱ ባህሪ ልክ የሚያውቀው ወልድ ነው። ወልድ መጥቶ እኔና አንቺን ሆኖ ሊገባን ልንሰማው በምንችል ድምፅ ተረከው፣ ገለጠው። አብ ማን እንደሆነ፣ ዓላማው ምን እንደሆነ፣ እኛ የእሱ ልጆች እንደሆነ፣ አባታችን እሱ እንደሆነ፣ ሊያድነን እንደሚወድ፣ ስፍራ እንዳዘጋጀልን፣ እንድንጠፋ እንደማይወድ፣ ፍቅሩ ስፋት ወርድ እንደሌለው፣ እግዚአብሔር ፍቅር እንደሆነ፣ እንደወደደን፣ በደላችን እንዴት እንደሚነጻ፣ እንደገና ከሰው ዓይን የተሰወረ ሰውን እግዚአብሔርን እንዳያቅ መንፈሳዊን ዓለም እንዳይረዳ ያጨለመ ሰይጣን የሚባል፣ አሁን ለሰው ሰይጣን ስዕል ነው ወይ ለሰው ሰይጣን ጥንቆላ ቦታ ምናምን ነው። ሰይጣን ግን is everywhere፣ ዓለምን እየገዛ ነው። ከሱ ግዛት ውስጥ ሰው እስካልወጣ ድረስ እግዚአብሔርን አያውቅም። ከሱ ግዛት ውስጥ የሚወጣው ደግሞ ሰው ሰይጣን፣ ከሰይጣን ግዛት ውስጥ ሰው የሚወጣው ይሄ የኢየሱስ ክርስቶስ ብርሃን የማዳን ስራ፣ እግዚአብሔር በክርስቶስ የሰራው የደህንነት ስራ ኃጢአቱን ሲያነጻ፣ ከእግዚአብሔር ጋር ነፍሱ ስትታረቅ፣ የእግዚአብሔር ምሕረትና ኪዳን ሲያገኝ የሰይጣን ስራ የአዚሙ በቴክኖሎጂም በ secular ዓለምም ሆኖ በተለያየ ሆኖ ክርስቶስን እግዚአብሔርን እንዳናቅ መጋረጃ ሆኖ መንፈሳዊ ዓለም እንዳለ እንዳንረዳ ምድራዊ ብቻ እንድንሆን ደንቆሮ እንድንሆን ያደረገን የሰይጣን ስራ ይፈርሳል። ስለዚህ ጊዜ enlightenment ኡ ይመጣል ክርስቶስን በማወቅ። ግን ይሄ ሁሉ የት ነው የምናገኘው? የእግዚአብሔር ቃል። የእግዚአብሔር ቃል ማን ነው? የትኛው ነው ስንል መጽሐፍ ቅዱስ ነው። ከማንኛውም መጽሐፍት መንፈሳዊ ከሚመስሉን መጽሐፍት ትልቅ authority፣ ስልጣን ያለው፣ የበላይነት ያለው፣ ተአማኒነት ያለው፣ ቅድስና ያለው መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ያህል ስልጣን የያዘ መጽሐፍ የለም። ስለዚህ ሌሎችን መጽሐፍት መንፈሳዊ መጽሐፍትን ከመቆፈርና ከማንበብ ንጹሕ ውሃ ያለው መጽሐፍ ቅዱስ ነው። ስለዚህ ሰው መጽሐፍ ቅዱስን በራሱ ነፍሱን ከፍቶ እግዚአብሔርን ፈርቶ እስቲ እነዚህ አገልጋዮቹ ወይም መጽሐፍ ቅዱስ አስተማሪዎች ወይም ክርስቲያኖች የሚሉት ምንድን ነው ብሎ ልቡን ከፍቶ እግዚአብሔር እርዳኝ ብሎ መጽሐፍ ቅዱስን ቢያነብ እዛ እግዚአብሔር አለ።
አሜን።
ቃሉ ነው እግዚአብሔርን የሚገልጠው። በቃል ውስጥ ነው እግዚአብሔር የሚገለጠው። በቃል ውስጥ ነው ባህሪው የምናውቀው። በቃሉ ውስጥ ኃይሉ አለ፣ ኃይሉን እንካፈል። በቃሉ ውስጥ ቅድስናው አለ፣ ቅድስናውን እንካፈላለን። እና ያን ጊዜ እግዚአብሔር ልታቂው በወደድሽው መጠን ይገለጥልሻል። ልታቂው ባልወደድሽው መጠን ደግሞ ለማይገባ አእምሮ አሳልፎ ለሰዎች ይሰጣል። ሮሜ ምዕራፍ 1 ላይ ከመጀመሪያው ተገልጦ ያለ እግዚአብሔር የሚታወቅ ባህሪው የእጁ ስራ እንኳን እየገለጠው እያለ ለማወቅ ባልወደዱት መጠን ለማይገባ አእምሮ አሳልፎ ሰጣቸው። ለማወቅ የሚመጡትስ እግዚአብሔርን ፈልጉት እሱም ያበራላችኋል፣ ቅረቡት እሱም ወደ እናንተ ይቀርባል። እግዚአብሔር ቅርብ ነው፣ ከልባችንም ይልቅ ቅርብ ነው ነው የሚለው። ታዲያ በምንድን ነው? ቃሉ ነው። ቃሉ ባለበት የእግዚአብሔር መንፈስ አለ።
አሜን።
ቃሉ ባለበት እውነት አለ። ስጋና ደም አይደለም።
አሜን።
የተወለድነውም በቃሉ። ጌታችን ኢየሱስ ክርስቶስም እንኳ የመጠሪያ ስሙ እንኳን ምን ያህል የእግዚአብሔር ቃል ክቡር እንደሆነ መፈጸም ያለበት እንደሚፈጸም፣ ነቁጧ እንደማትወድቅ ካስተማረ በኋላ ስሙም እንኳን የክርስቶስ ቃል ነው፣ የእግዚአብሔር ቃል ነው። ይሄ ቪዲዮ መልእክት የመዳን ቀን ሚኒስትሪ ያዘጋጀው በዚህ interview እያንዳንዱ ሰው ቤት ውስጥ ይሄ መልእክት ሄደ። አንዱ እግዚአብሔር በዚህ ሊናገራቸው ይችላል። ከዚህ በፊት የትም ቦታ ሄዳችሁ ቃለ እግዚአብሔርን መስማት እድል ያላጋጠማችሁ፣ የእግዚአብሔር መንገዱ የጠፋባችሁ፣ እውነትን ለማወቅ የተጠማችሁ፣ እግዚአብሔርን የምትወዱ የምትፈሩ ሰዎች በዚህ አጋጣሚ እግዚአብሔር በዚህ መንገድ ቤታችሁ ገብቶ ሕይወታችሁን እየተናገረ ይሆናል። የእናንተን ልብ እያንኳኳ ይሆናል እና ይህን ስታዳምጡ በእግዚአብሔር ዘንድ አጋጣሚ የለም። ይህም መልእክት የምታዳምጡት የምትመለከቱት ሁሉ በዚህ ሰዓት በዚህ ፕሮግራም ላይ እግዚአብሔር እድል ሰጥቷችሁ በዚህ በቴሌቪዥን መስኮት እየተከታተላችሁ በቤታችሁ ያላችሁ በተለያየ ፕሮግራም እግዚአብሔር በዚች ሰዓት ለአንተም ለአንቺም ለሁላችንም እየተናገረ ነው። እግዚአብሔር እየቀረባችሁ ነው። እግዚአብሔር እየጠራችሁ ነው። እንግዲህ የሰው ልጅ በምድር ላይ እድሜ ውስን ነው። ይህች ምድር ላይ የምንኖርባት እድሜ የተሰፈረች የተቆጠረች ነች። መቼ ይሄንን ፕላኔት ወይም ዓለም ለቀን ወደ ዘላለማዊ እግዚአብሔር ቤት ውስጥ እንደምንመለስ ማናችንም እርግጠኛ አይደለም። የሰው እድሜ ውስን። ሰው እግዚአብሔር በሰጠው እድሜ ከማንም በፊት ከምንም በላይ ማወቅ ያለበት ፈጣሪው ነው። ፈጣሪህን ሳታቅ፣ ከእግዚአብሔር ጋር ሳትታረቅ፣ ከእግዚአብሔር ጋር ሳትታረቂ ሕይወትሽ በከንቱ እንዳያልፍ፣ በምድራዊ ዘመንህ የከንቱ ኑሮ እንዳትኖር፣ ከንቱ ሩጫ እንዳትሮጪ እንዳትሮጥ፣ ዛሬ ከእግዚአብሔር ጋር መታረቅ። ያለ እግዚአብሔር ዓላማ በዚህ ምድር ላይ መኖር ከንቱነት ነው፣ የከንቱም ከንቱ ነው። ስለዚህ መምረጥ ነው እንግዲህ። የመዳን ቀን ዛሬ ነው። የመዳን ጥሪም ይሄው ነው እና ወንድሞቼና እህቶቼ የእግዚአብሔር ቃል ከዚህ በላይ ፈትፍቶ ሊያስተምራችሁ የሚችል መጽሐፍ ቅዱስ አለ። በጽሞና በእርጋታ መጽሐፍ ቅዱስ የሚለው ማንበብ፣ መጽሐፍ ቅዱስ እንዲያስተምሯችሁ ጤናማ ትምህርት፣ ጤናማ ወንጌል ወደሚሰበክበት፣ ቃል እግዚአብሔርን በደንብ ወደ ተማሩ ወንድሞች ወይም ቤተክርስቲያን ሄዳችሁ እንድትገለገሉ አበረታታችኋለሁ። እንግዲህ እግዚአብሔር ባላችሁበት ጸጋ ያብዛላችሁ። የጌታ ሰላም ከእናንተ ጋር ይሁን። የእግዚአብሔር ስም ከፍ ይበል። ምስጋናና አምልኮ፣ ስግደትና ከፍታ፣ ልዕልና ባህሪው የሆነ እግዚአብሔር ብቻ ነው። ለዚህም ሰዓት ለዚህም ጊዜ ምስጋና ለእግዚአብሔር ይሁን። መልካም ጊዜ።
እግዚአብሔር ይባርክ ፓስተር። በእውነት በጣም በተጣበበ ጊዜ ጊዜን ሰውተህ ከኛ ጋር ደግሞ ስላሳለፍክ፣ ይህንንም የሚባርክ መልእክት ስላስተላለፍክልን ጌታ እጅግ አድርጎ ይባርክ ፓስተር። በእውነት እግዚአብሔር ገና ሰፊ አገልግሎት እንደሚሰጥ እናምናለን።
አሜን።
እግዚአብሔር እጅግ አድርጎ ይባርክ። በጣም አስገራሚ ምስክርነት ነበረ። እንግዲህ ጌታ ካንተ ጋር ይሁን፣ ዘመን ሁሉ ይባረክ።
አሜን።
የፕሮግራማችን ተከታታዮች የዛሬውን ፕሮግራም በዚህ ላይ እንፈጽማለን። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ እግዚአብሔር ይባርካችሁ። ደህና ክረሙ።